ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከጀናዛው ማጠቢያ ክፍል የሚለውን ፕሮግራም እነሆ ይዘንላችሁ ቀርበናል። ሼክ አባስ በታዊ ከ20 ዓመታት በላይ ጀናዛ በማጠብ ሲሰሩ የኖሩ፣ በመጨረሻም ወደማይቀረው የአኺራ ቤታቸው የተሻገሩ፣ አላህ ሱብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። በህይወት በነበሩበት ጊዜ በተለያዩ ፕሮግራሞች ጀናዛ ሲያጥቡ ያጋጠሟቸውን ገጠመኞች በማውጋት ለበርካቶች ትምህርት ሲሰጡ ኑረዋል። እነሆ ቀጣዩን ይዘንላችሁ ቀርበናል።
طيب، في هذا يقول القصة هذه، لكن مطلوب قلتها مع الشيخ نبيل، لكن عشان الإخوان في تشاركنا قناة الرسالة الله يجزيها خير حنقول قصص جديدة. نذكر وأزيدكم من التأكيد، يعني هذه فتوى حصلت عليها من فضيلة الشيخ عبد العزيز بن باز رحمة الله عليه.
አሁን የማቀርብላችሁ ቂሳ ደግሞ ከሼህ ነቢል ጋር በነበረን ፕሮግራም ላይ አቅርቤዋለሁ። ነገር ግን አሁንም በድጋሚ አቀርበዋለሁ። ቂሳውን ማውጋት ከመጀመሪያ በፊት እንዲህ አይነት ቂሳዎችን ማውራቴ ከሸሪዓ አንጻር ችግር እንደሌለው የተሰጠኝን ፈትዋ ላሳያችሁ ፈልጋለሁ። ይኸው ይህ ከክቡር ሼህ አብዱል አዚዝ ቢን ባዝ የተሰጠኝ ፈትዋ ነው። የተሰጠበት ቀንና ዓመት የተጻፈበት የእሳቸው ማህተም ያረፈበት ነው። ፈትዋውን መመልከት የሚፈልግ ሰው በሼህ website page ላይ ሊያገኘው ይችላል። ፈትዋውን አነብላችኋለሁ። ጥያቄው እንዲህ ይላል። ጀናዛ የሚያጥብ ሰው ሲያጥብ ያጋጠመውን የመጥፎ ወይም የመልካም ፍጻሜ ምልክቶችን መናገር ይችላልን? ይፈቀዳልን? የሚል ነው። መልሱ ደግሞ እንደሚከተለው ይነበባል። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። መልካም ምልክቶችን መናገሩ ምንም ችግር የለውም። የመጥፎ አስከፊ ምልክቶች ግን አይቻልም፣ ምክንያቱም ሐሜት ነው። ነገር ግን ለምሳሌ አንዳንድ ሙታን ፊታቸው ይጠቁራል ወይም ጠቁሮ አይቻለሁ በሚል ቢናገር ችግር የለውም። በጥብቅ የተከለከለውና በፍጹም የማይፈቀደው አንድን ጀናዛ በሚያጥብበት ወይም ባጠበበት ቅጽበት እገሌን እገሌን ሳጥበው እኮ እንዲህ እንዲህ አይነት መጥፎ ነገር በፊቱ ላይ በሰውነቱ ላይ ተመልክቻለሁ ብሎ ማውራት ነው። ምክንያቱም ይህ አይነቱ ወሬ የሟችን ቤተሰቦች የሚያስከፋና የሚያሳዝን ነው፣ ደግሞም ሐሜት ነው። የክቡር ሼህ ቢን ባዝ ፈትዋና ንግግሮች ስብስብ ሚም 13። እንደሰማችሁት ፈትዋው ይህን ይመስላል። ታዲያ እኔ ሙታንን ሳጥብ ያጋጠመኝን ገጠመኝ በማውራቴ የቱ ጋ ነው እስቲ ሙታንን ያዋረድኩት? የቱ ጋ ነው እስቲ የሙታንን ገበና ያጋለጥኩት? ለምሳሌ በዚህ መድረክ ላይ ፊት ለፊታችሁ የሁለት ሙታንን ቂሷ አውግቻችኋለሁ። እስቲ የሙታንን ገበና ያጋለጥኩበት ቦታ አለ? በእነኚህ ሁለት ቂሳዎች የተጠቀሱት ግለሰቦች እነማን እንደሆኑ ማንነታቸውን ያወቀ ከእናንተ ውስጥ አለ? ለማንኛውም ፈትዋው ይህን ይመስላል። አላህ ለሁላችንም መልካም ፍጻሜን ይግጠመን። አሁን የማወጋችሁ ቂሷ አዲስ የተከሰተ ነው። በተለይም እህቶቻችን በጥሞናና ባስተውሎት ትኩረት ሰጥተው እንዲከታተሉ አደራ እላለሁ። ወንዶችም በስራቸው ላሉ ወይም አብሯቸው ላሉ ሴቶች ማለት ለሚስቶቻቸው፣ ለልጆቻቸውና ለእህቶቻቸው እንዲያስተላልፉ አደራ እላለሁ። ምክንያቱም ይህ ቂሷ ተጨባጭ ከመሆኑም ባሻገር የተላለፈው ከሟችቷ ሴት ልጅ በቀጥታ የተላለፈ ነው። የዚህች ቂሷን የማወጋችሁ ሟች ሴት ልጅ ወደ እኔ ደውላ አላህ ዘንድ ከተጠያቂነት ነፃ ለመሆን ይህንን ታሪክ ነገረች። ለመሆኑ ይቺ ልጅ ደውላ ስለ እናቷ ምንድን ነው የነገረች? እንዲህ ነበር ያለች። ያ ሼህ፣ እናቴ በሞተችበት ጊዜ ጀናዛውን በማጠቡ ላይ ተሳትፌ ነበረ። እንዲህ ብላ ነበር ቂሷን ስትጀምር።
እኔ በመጀመሪያ ሙሉ መረጃ ጠየኳትና የምትነግረኝ ትክክል መሆኑን በተዘዋዋሪ ለማረጋገጥ ሞከርኩኝ። እናም ቂሷውን ሳትነግረኝ በፊት ስለ እናትሽ ሙሉ መረጃ ስጭኝና ከዚያም የመረጃውን ትክክለኛነት ካረጋገጥኩ በኋላ በድጋሚ ደውልኝና ቂሷውን ታወሪኛለሽ አልኳት። ከዚያ በድጋሚ ስትደውል ቂሷውን በሚከተለው መልኩ አወጋችኝ። ያ ሼኽ፣ እናቴ በሞተችበት ወቅት ጀናዛዋን ለማጠብ ጀናዛ ከሚያጥቡ ሴቶች የአኺራ እህቶች ጋር አብሬ ገባሁ። ወንድሜ ጀናዛ ጣቢዎቹን ቤት ድረስ እንዲያመጣ ያደረግኩት እኔ ነበርኩ። ይህን ያደረግኩት ደግሞ ሆን ብዬ አስቤበት ነበረ። ማለትም ወደ ጀናዛ ማጠቢያ ማዕከል ጀናዛዋ እንዲሄድ አልፈለግኩም። አጣቢዎቹ ገና የእናቴን ጀናዛ እስቲንጃና ውዱእ ማድረግ ሲጀምሩ ሆዷ ላይ በስሱ ጫን ጫን እያደረጉ ሲያጸዷት፣ ጀናዛ ሲታጠብ ይህ የሚደረገው በሆድ ዕቃ ውስጥ ያለ ቆሻሻ እንዲወጣ ለማድረግ ነው። በጣም በኃይል አይደለም የሚጫኑት። በስሱ ቀስ ብሎ ጫን ጫን፣ በእጅ ረገጥ ረገጥ፣ ጨበጥ ጨበጥ ነው የሚደረገው። አጣቢዎቹ በጣም ተቸገሩ። የእናቴን ጀናዛ ለማጠብ ገና ከጅማሬው አስቸገራቸው። በሁኔታው ተደናግጬ ስቅስቅ ብዬ ማልቀስ ጀመርኩኝ። ከአጣቢዎቹ አንዷ አንቺ ልጅ ምን ነክቶሻል? ይህ የሚለቀስበት ቦታ አይደለም። ለእናትሽ አላህ ረሕመት እንዲያደርግላት ዱዓ የምታደርጊበት ወቅት ነው። ለእናትሽ ዱዓ አድርጊላት፣ ምህረቱን እንዲሰጣት ተማጸኝላት በማለት ተቆጣች። እኔም ስለ እናቴ ምንም ክፉም ደግም አልተናገርኩም። ለአጣቢዋ በሞቷ አዝኜና ደንግጬ ነው የማለቅስ ያለሁት በሚል ለመሸፋፈን ሞከርኩ። ልጅቷን ጠየቅኳት። በወቅቱ ጀናዛውን ለማገላበጥና ለማንቀሳቀስ ሲያስቸግርና ሲከብድ አንቺ አጣቢዎቹን ለማገዝ አልሞከርሽም አልኳት። ያ ሼኽ፣ ወላሂ እኔም ሁለት እህቶችም ሌሎችም ሰዎች በአጠቃላይ ሰባት ወይም ስምንት ሆነን እገዛ አድርገን ነበረ። እጇን ከፍ ለማድረግ ወደ ቀኝ ወደ ግራ ለማዟዟር እግሯን ለመክፈት በስንት መከራ በስንት ትግል ነበር የሚሳካልን። በጣም ከመጠን በላይ ይከብድና ድርቅ ግግር ብሎ አስቸገረን ጀናዛው። እንዲህ ስትለኝ እኔ ራሴ በጣም ተገረምኩ። የፈለገ ቢሆን ስምንት ሰው እንኳን አንድ ጀናዛ ቀርቶ አይደለም መኪና አይገለብጥም እንዴ? ለምሳሌ አንዳንዴ እኔ ጀናዛ ማጠቢያ ገንዳ ላይ ካስተኛ ነው በኋላ በትጥበቱ ላይ አንድም ሰው አብሮኝ የማይሳተፍበት አጋጣሚ ይኖራል። በዚህ አይነቱ አጋጣሚ ጀናዛውን አናግረዋለሁ። ወንድሜ ቀኝ ጎንህን እንዳጥብልህ ወደ ግራ ጎንህ ዘንበል በልልኝ እለዋለሁ። ይህ ሟች ከሷሊሆች ከሆነ እንዲህ ስለው ከኔ ጋር ሰውነቱ ይታዘዛል። ልክ እንደ remote control የዲሽ ቻናሎች እንደሚቀያየረው ማለት ይቻላል። ትንሽ ብቻ ብድግ ሳደርግ በራሱ ጊዜ ብድግ ብሎ ወደ ፈለግኩበት አቅጣጫ ዘንበል ይልልኛል። በተቃራኒው መጥፎ ወንጀለኛ እርኩስ ከሆነ በጣም ያስቸግረኛል። ለማገላበጥ በጣም ያደክመኛል። አንድን ጀናዛ ለማጠብ መሳተፍ ያለባቸው የሟች የቅርብ ዘመዶች ናቸው። ምክንያቱም ገበናውን ለመሸፈን የተሻሉና የበለጡ ናቸው። አባቱ፣ ወንድሙ፣ አጎቱ፣ ልጁ ቢሳተፉ የተሻለ ነው። ምክንያቱም የሟችን ገበና አያጋልጡም። በተቻላቸው መጠን ለመደበቅና ለመሸፈን ነው የሚጥሩት። የሩቅ ዘመዱ ወይም ጓደኛው ግን በሆነ አጋጣሚ እገሌን ስናጥበው እኮ እንዲህ እንዲህ አይነት ነገር በጀናዛው ላይ አይተናል ብሎ ገበናውን ሊያወጣ ይችላል። ወደ ልጅቷ ቂሷ ልመልሳችሁ። ልጄ ሆይ እሺ፣ ከዚያ በኋላ ምን ተከሰተ በማለት ጠየቅኳት። ያ ሼኽ፣ እኔ ይህን የምነግርህ አላህ ፊት ከተጠያቂነት ለመዳን ብዬ ነው አለችኝ። ቂሷን ማውራት ቀጠለች። እንዳልኩ እኔና እህቶቼ ከጀናዛ አጣቢዎቹ ጋር በመሆን የእናቴን ጀናዛ ስናጥብ በጣም ከብዶንና ለማገላበጥ ተቸግረን ነበር። የማየውን ነገር መቋቋም አቅቶኝ ለረዥም ሰዓታት ሳለቅስ ቆየሁ። ከዚያም እናቴ በዱንያ በሕይወት ሳለች ሰራው የነበረውን ነገር አስታወስኩ። ለዚህም ነው ከተጠያቂነት ለመዳንና አንተ የቃሚያ ቀን ምስክር እንድትሆነኝ ነው ይህን ቂሷ የምነግርህ አለችኝ። ምንድን ነው እሱ አልኳት። እናቴ እንዲህ ጀናዛዋ ለማጠብ አስቸጋሪ የሆነበት፣ ወደ ቀኝ ወደ ግራ ለማገለባበጥ ከመጠን በላይ የከበደው፣ ከፈን ለመከፈንና ለማልበስ ተዓብ ያሳየን አጣቢዎችን ያስቸገረው በሕይወት ሳለች እናቴ በሰዎች መካከል በቤተ ዘመድ መሃል ሐሜተኛ ነበረች። ካንዱ ወደ ሌላው ሐሜት ታስተላልፍ ነበረ። እንዴት ነበር ይቺ ሴት የሐሜት ወሬ ስታሰራጭ የነበረችው የሚለውን ልጅቷ በነገረች መሰረት እኔ በዝርዝር አወጋችኋለሁ። ይቺ ሴት ሐሜት በሚባል በሽታ ተለክፋለች። እገሊት ጋር ትመጣና የገሊት ልጅ እገሊት እኮ ስለ አንቺ እንዲህ እንዲህ እያለች ታወራለች ብላ ነገረችኝ በማለት ካንዱ ወደ ሌላኛው ወሬ ታዋስዳለች። ከዚያም ሁለቱ ሰዎች እርስ በርስ እንዲጣሉ ታደርጋለች። ደግሞም የሚገርመው ይህ መጥፎ ተግባሯን ለዚች ለልጇ ካልነገረቻት አትረካም፣ አትደሰትም። እገሊትና እገሌን እኮ እንዲህ እንዲህ ብዬ እንዲጣሉ ያደረግኳቸው እኔ ነኝ፣ ተመልከች አሁን እየተናቆሩ ነው በሚል ደስ እያላት ትነግራታለች።
ልጅቷን እናትሽን አትመክሪያትም ነበር ከዚህ ተግባሯ እንድትቆጠብ አልነገርሻትም ብዬ ጠይቂያት ነበር። ልጅቷ ወላሂ በየጊዜው እናቴ ሆይ ይህ ስራሽ ሐራም ነው፣ ከዚህ አይነቱ መጥፎ ተግባር ተቆጠብ እያልኩ ጨቀጭቃታለሁ፣ ግን አትሰማም። ሌላው ቀርቶ ልትነግረኝ ስትመጣ ሸሽቻት ወደ ሌላ ክፍል እደበቃለሁ። የምትነግረኝን መጥፎ ስራ ላለመስማት እደበቅ ነበር በማለት ነገረች። እንኳን ሌላው በልጆቿ በእህትማማቾች መካከል እስከ ማጣላት ደርሳለች። በጣም መጥፎ ስራ በዚህ መጥፎ ስራ ከመካኗ የተነሳ በእህትማማቾች መሃል ሁሉ ትገባ ነበር። ሰዎችን በምታጋጭና በምታጣላ ጊዜ ከፍተኛ ደስታ ይሰማታል። ለእሷ እንደ መዝናኛ ነው። እኔም መክረሻታል አልኳት። አዎ አለች። እንዴት ነው እስቲ የመከርሻት ብዬ ጠየኳት። ልጅቷም ስትነግረኝ እኔን አልሰማ ስላለችኝ አንድ ሼኽ አምጥቼ እንዲመክራት አድርጌያለሁ። ሼኹ የሐሜትና የነሚማን አስከፊነት ዘርዝሮ አስረዳት። ሐሜት ከባድ ወንጀል ነው። አላህ ሱብሓነሁ ወተዓላ በእርሱ ማጋራትን ፈጽሞ እንደማይምርና ከእርሱ ውጭ ያለን ወንጀል ለሻው እንደሚምር ነግሮናል። ነገር ግን ሐሜትና ነሚማን አይምርም በማለት ነገራት። እናቴ ሸኹ እንዲህ ሲላት ምን እያልክ ነው? ራስህ አሁን አላህ ከሽርክ ውጭ የሆነን ለሻው ይምራል ስትል አልነበረም? መልሰህ እንዴት እንዴት ትላለህ አለችው። ሸኹም አዎ፣ አላህ ሱብሓነሁ ወተዓላ ከሽርክ ሌላ የሆኑ ወንጀሎችን ለሻ ይምራል። ዝሙተኛ ከዝሙቱ ተውበት ካደረገ ይምረዋል። ሌላም ወንጀል እንዲሁ። ነገር ግን ሐሜት ያማ ሰው ተውበቱ ተቀባይነት እንዲያገኝ ያንን ያማውን ሰው አምቻለሁ ይቅርታ አድርግልኝ ብሎ መጠየቅ ይኖርበታል። ይቅር ሊለው ግድ ነው። ይህን ካላደረግሽ ሐሜት ብታቆሚም ያማሻቸው ሰዎች ይቅርታ ካልጠየቅሽ ወንጀሉ እስከ ቂያማ ቀን ድረስ ተንጠልጥሎ ይቆያል። የሚገርመው እኛ ሐሜትን እንደቀላል ተራ ወንጀል ወይም ስህተት አድርገን ነው የምንቆጥረው። በዕለት ተዕለት እንቅስቃሴያችን በቤት ውስጥ፣ በስራ ቦታ፣ በመኪና ውስጥ፣ በሁሉም ቦታ የሆነን ሰው ስም አንስተን ሳናማ አናልፍም። ስለ ገሌ ሰማ ሰማሽ፣ እንዲህ እንዲህ አለ እኮ፣ እንዲህ እንዲህ አደረገ እያልን ስንቦጭቅ ነው የምንከርመው። ወገኖች ሆይ፣ ይህ በሽታ አደገኛ ነው። ወንጀልነቱ በጀርባችን ላይ እንደ መዥገር ተጣብቆ እስከ ቃሚያ ድረስ ተከትሎን የሚጓዝ ነው። ያማነውን ግለሰብ ይቅር እንዲለን ካላደረግነው አደጋ የከፋ ነው። ልጅቷ የሚቻለውን ሁሉ አድርገናል፣ አስመክረናታል፣ ግን ምንም ፋይዳ የለውም ነበር፣ አትሰማም አለች። ለዚህም ነው የጀናዛዋ ትጥበት ዕለት ባየሁት ሁኔታ ተደናግጬ ሳለቅስ የነበረው። ይህንን ገበናዋን እስከ ዛሬ ለማንም አልተናገርኩም። ለአንተም የነገርኩህ አላህ ፊት እንዳልጠየቅ ሰግቼ ነው። ሰዎች በታሪኳ እንዲማሩ ነው። እነሆ አላህ ምስክሬ ነው፣ ሰዎች ሊመከሩበት ይችሉ ዘንድ ለአንተ አስተላልፌያለሁ አለችኝ። እኔም አላህ መሐሪ አዛኝ ነውና እናትሽ ምህረቱን እዝነቱን ይለግሳቸው በማለት ዱዓ አድርጌ ተለያየን። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ታሪኩ ለእናንተም ደረሰ። አላህ ሱብሓነሁ ወተዓላ ከሚማሩበት ባሮቹ አላህ አድርገን፣ ከመጥፎ ተግባርም አላህ ይጠብቀን።
قدام الله إني اللهم قد بلغت اللهم فاشهد. قلت لها نسأل الله لها وإن الله غفور رحيم. وقالت أعمال أمي، قلت لها إيش أعمالها؟ قالت المشكلة يا شيخ إنها تصلي وتصوم